አታሞ ተዋልዶ ጤና ላይ ትኩረቱን አድርጓል።
ወጣቶች ይሳተፉበታል።
በአታሞ ሀሳብና መረጃ እንለዋወጣለን።
ሴት እህቶቻችን በእውቀት ላይ የተመሰረተ ሁነኛ ምርጫ እንዲያደርጉ ያግዛል።
አታሞ።
አታሞ። ምናልባት አንዳንድ ጊዜ ከባህላችን ወጣ ያሉ የተለያዩ ነገሮች ይታያሉ ቪዲዮ ላይ። እንግዲህ እዚህ ሚዲያ ላይ የማንገልጻቸው በጣም ብዙ ነገሮች አሉ። ሄዶ ከሴተኛ አዳሪዎች ጋር ግንኙነት መፈጸም፣ የተለያዩ አይነት የግንኙነት አይነቶችን ለማድረግ መሞከር አለና አካላዊ ጤና ላይም እንደው ከፍተኛ ችግር ያመጣል። እዚህ ላይ ምን አይነት ነገር ትለናለህ?
በወሲብ ውስጥ የሚታየውን artistic የሆነ ድራማ የሚያየውን ሰው አመለካከት ይቀይራል። የ sexual development ኡን፣ የ personality ውን፣ identity ውን ይቀይረዋል። በተለይ ወጣትነት ማለት እያንዳንዷ ቀን ለወደፊት ህይወታችን ትልቅ ዋጋ አላት። ወጣትነት ላይ የምንሰራው ነገር እያንዳንዱ ነገር ለሚመጣው የህይወታችን ክፍል እድሜያችን 30 ሲሆን 40 ሲሆን ትልቅ ዋጋ አለው። እንዲሁ ዝም ብለን ቪዲዮ እያየን ዝም ብለን የማይጠቅም ነገር እየፈጸምን ጊዜያችን ካጠፋነ 20 ዓመት 30 ዓመት ከየትም አይመጣም። በወጣትነታችን የሰራነው ነገር ነው የሚመጣ። ጠንክረን አሁን ኢንተርኔቱን ለምሳሌ እውቀትን ለማሳደግ more complicated የሆኑትን እውቀቶች simplify ለማድረግ ከተጠቀምንበት የተሻለ ስራ ይኖረናል፣ የተሻለ ትዳር ይኖረናል፣ የተሻለ ስንሆን የተሻለ ነገር እናገኛለን ማለት ነው። ነገር ግን በወጣትነታችን ላይ የምንፈጽመው እያንዳንዷ ስህተት በሚቀጥለው የህይወታችን ክፍል ዋጋ እንከፍላለን ማለት ነው። ስለዚህ ወደዛ ሱስ ውስጥ እንዳንገባ መጠንቀቅ መቻል አለብን ማለት ነው።
አዎ፣ ምናልባት እንግዲህ HIV፣ የተለያዩ የአባላዘር በሽታዎች፣ የማይድኑ በሽታዎች አሉ። እርግዝናም አለ። በነገራችን ላይ ኮንዶም እንኳን እንደዚህ አይነት ፊልሞች ላይ አናይም። ስለዚህ ወጣቶቻችንም ኮንዶምን ያለመጠቀም ነገር አለና ለእርግዝና ለተለያዩ በሽታዎች ይዳርጋል። የስነ ልቦና ችግሩን ስንመልከት አንድ ወጣት ልጅ የወሲብ የመመልከት ሱስ ውስጥ ከገባ ምን አይነት የስነ ልቦና ችግሮች ያጋጥሙታል?
አንደኛው ነገር ምንድን ነው? እዛ የምናየውን ነገር እንደ normal የመቁጠር ነገር አለ እና ይሄ ደግሞ የሴክስን ህይወት የምንረዳበትን መንገድ ይቀይረዋል፣ ያበላሸዋል። ያየነውን ነገር ደግሞ ለመተግበር ስንሞክር ማንጠነቀቃቸው ብዙ ነገሮች አሉ። ብዙ ወጣቶችን አውቃለሁኝ ወሲብ ቀስቃሽ ፊልሞችን በማየት የ sexual aggressiveness ን በማሳየት ለተለያዩ በሽታዎች የተዳረጉ፣ ጥንቃቄ እንዳንወስድ ያደርጋለኝ። በአፍላ እድሜያችን ነው የህይወትን እውነት በስፋት የማንረዳበት ነገር ነውና ጤናማ ላልሆነ የወሲብ ህይወት ልንዳረግ እንችላለን። ይሄ ደግሞ በሚቀጥለው የህይወታችን ክፍል ላይ ተጽዕኖ ይፈጥራል። ለምሳሌ ያየነው ነገር በሙሉ ለትዳር አጋራችን ያለን አመለካከት ይቀይረዋል። ያየነውን ነገር ከትዳር አጋራችን ባናገኝ የእኛ የትዳር አጋር የተሻለ የወሲብ እንትን እንደሌለ የማሰብ ነገር ይመጣለኝ። ያየነው ነገር ለመተግበር ስለማንችል በወሲቡም ደስተኛ ያለመሆን ነገር አለ። የስነ ልቦና ጫናው በዋናነት ጸጸት ነው። ጸጸት አለው፣ ደስታ ማጣት አለው። በተለይ እነዚህ የድባቴ ምልክቶች የምንላቸው በስፋት አለ። የወሲብ ቀስቃሽ ፊልሞች ሱስ ያለባቸው ሰዎች።